It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ከእናንተው ሬዲዮ ከሸገር 102.1 ሸገር ስፖርትን እያደመጣችሁ ነው። ጥሩ ጊዜ ከኛ ጋር እንዲሆንላችሁ እንመኛለን። ወደ መረጃዎቻችን እናልፋለን። ከምናነሳቸው ጉዳዮች መካከል አንደኛው በመገናኛ ብዙኃኖች ላይ በጣም በከፍተኛ ደረጃ ትኩረት የተሰጠውና አንዳንድ ሰዎችም ደግሞ እንደደነገጡ የተናገሩበት ቪዲዮ ወጥቷል። ይሄ የፕሪምየር ሊጉ ዳኛ ዴቪድ ኮት ከየርገን ክሎፕ ከሊቨርፑል ጋር በተያያዘ የተናገሩበት ቪዲዮ በጣም የዳኝነት ሂደቱ ላይ ጥያቄ እንዲፈጠርብን አድርጓል የሚል ሀሳብም የተሰጠበት ነው። ግን መጀመሪያ ላይ ቪዲዮ ላይ የተነሱት ነገሮች ምን ይመስላሉ የሚለውን ለአድማጮቻችን ጠቅለል ያለ መረጃ ለመስጠት ያክል እሱን እናንሳና ከዛ ቀጥሎ ደግሞ ይሄ የሚያሳድረው ተጽዕኖ እንዴት ይታያል የሚለው ላይ ትንሽ ጊዜ ወስደን እንነጋገርበታለን።
እውነት ነው። አሁን ምንድን ነው መሰለሽ፣ የመጀመሪያው ነገር እኚህ ዳኛ ዴቪድ ኩት የሚባሉት በእንግሊዝ ፕሪሚየር ሊግ ላይ ያው ደረጃ 1 ከሚባል ክብር ከተሰጣቸው ዳኞች መካከል አንደኛው ናቸው። ይሄ ማለት የእንግሊዝ ፕሪሚየር ሊግ ለዳኞቹ የሚያስቀምጠው እርከን አለ። ያንን እርከን ከፍ ያለውን ያገኙ የተወሰኑ ዳኞች አሉ። ያንን ከፍ ያለውን እርከን ካገኙት ዳኞች መካከል አንደኛው ናቸው። ይህንን እንውሰድ። ሁለተኛው የእንግሊዝ ፕሪሚየር ሊግ የዳኞች የበላይ አካል PGMOL ተብሎ የሚጠራ ተቋም አለ። ይሄ አካል በሃዋርድ ዌብ ነው የሚመራው አሁን። ስለዚህ ይሄ ቪዲዮ እንደደረሰው፣ በቪዲዮ ላይ የተነገሩት ነገሮችን በሙሉ እንዳወቀ፣ ባወቀበት ቅጽበት ፈጥኖ ሰውየውን አግጃቸዋለሁ አለ። ስለዚህ እኚህ ዳኛ ከዚህ በኋላ በእንግሊዝ ፕሪሚየር ሊግ ጨዋታዎችን አያጫውቱም ማለት ነው። ያ ማለት ከ international break ኡ መመለስም በኋላ ቢሆን ጨዋታዎችን እንዲያጫውቱ ፈቃድ የላቸውም። ይሄ ግን የመጨረሻ ውሳኔ ነው ማለት አይደለም። እንዲህ ያለ ነገር እንዳደረጉ እያወቅኩኝ እንዴት እንዲያጫውቱ አደርጋለሁ? ባይሆን ልመርምረው፣ ባይሆን ላጣራው፣ አጣርቸው የምደርስበት ነገር ላይ ተመስርቼ የመጨረሻውን ውሳኔ እወስናለሁ። የመጨረሻው ውሳኔ ምን ሊሆን ይችላል? Once and for all፣ በቃ ከዚህ በኋላ የእሱን የዳኝነት አገልግሎት ማግኘት አልችልም፣ ታማኝነቱን ልቀበለው ወይም ላምነው አልቻልኩም የሚል መደምደሚያ ላይ የሚደርሱ ከሆነ አለቀ። አይ የለም፣ ነገሩን ተረድቼዋለሁ፣ በተወሰኑ ቅጣቶች አልፋቸዋለሁም ሊሆን ይችላል። ግን አሁን በዳኛው ላይ የእግድ ውሳኔ እንደወሰነና ከጉዳዩ ጋር ተያይዞ ግን ምንም ነገር መናገር እንደማይፈልግ ነው PGMOL ያሳወቀው። ምክንያቱም investigation ኑ ከማለቁ በፊት ተጨማሪ ሀሳብ ልሰጣችሁ አልችልም በጉዳዩ ላይ ነው። ይሄ በጣም ትልቅ ጉዳይ ሆኗል። በነገራችን ላይ ለምንድን ነው ትልቅ ጉዳይ የሆነው ያልን እንደሆነ፣ የመጀመሪያው ሰውየው በ2020/21 የውድድር ዓመት በስልክ እንደሆነ በተገመተ apparatus ተቀድተዋል። በስልክ ነው የተቀዱ ተብሎ ይታመናል። እና በስልክ የተቀዷቸው ቪዲዮዎች ሁለት ናቸው። የመጀመሪያው 1 ደቂቃ ርዝመት ያለው ቪዲዮ ነው። በዛ በ1 ደቂቃ ርዝመት ባለው ቪዲዮ ላይ የርገን ክሎፕን እንዲሁም ሊቨርፑልን በተመለከተ የሚያስተላልፏቸው ለሁለቱም ማለትም ለየርገን ክሎፕም ለሊቨርፑልም ያላቸውን መልካም ያልሆነ ስሜት የሚያንጸባርቅ ነው። የርገን ክሎፕን ለምሳሌ ሰውን ይንቃል፣ ሰውን ዝቅ አድርጎ ያያል፣ ይህ የማይረባ ጀርመናዊ ብሎ እንደማለት አይነት ነው የተናገሩት። ብልግናውን ትተን ነው። ይህ የማይረባ ጀርመናዊ፣ ይሄ እንደዚህ ያለ ጀርመናዊ ለሰው ያለው ንቀት ብለው ያቺ በ F የምትጀምረዋን ቃል ምናምን ተጠቅመው ገልጸዋቸዋል የርገን ክሎፕን። ሁለተኛው ቪዲዮ ከአንዷ ደቂቃ ታንሳለች። ሊቨርፑልን በተመለከተ የተናገሩበት ወይም የርገን ክሎፕን የተናገሩበት ሳይሆን የመጀመሪያው ቪዲዮ ላይ ያስተላለፉት መልእክት አንተ ነግሬያለሁ እንዳይወጣ ይሄ ቪዲዮ ምናምን አይነት ነገር ነው። ይሄ ማለት ያኛው 1 ደቂቃ ከሆነ እና ሁለተኛው ከ1 ደቂቃ ያንሳል ከተባለ ሊሆን የሚችለው 40 ሰከንድ ምናምን ወይም 30 ሰከንድ ምናምን ሊሆን ይችላል። እቺ ቪዲዮ publicize እንዳይደረግ፣ ህዝብ እንዳያየው ምናምን የሚጠይቅ ነው። የሰውየው የመጀመሪያ ቪዲዮ ላይ ያለው የስድብ ወይም የወቀሳ ወይም መልካም ያልሆነ ስሜት እንዳላቸው ያንጸባረቁበት ንግግር ግን ስለ የርገን ክሎፕ ብቻ ሳይሆን ስለ ሊቨርፑልም ነው። ለሊቨርፑል ያላቸውን መልካም ያልሆነ ስሜት አስተላልፈውበታል። ይሄንን ነው ልመርምረው ያለው። ይሄ ነው በምን አውድ ውስጥ የተደረገ ነው የሚለውን ልየው ነው። የርገን ክሎፕን በተመለከተ አለመውደድ አንድ ነገር ነው። ሊቨርፑልን አለመውደድ ወይም ሊቨርፑልን አለመደገፍ ደግሞ እንደዚሁ አንድ ነገር ነው። መብትም ሊሆን ይችላል። የርገን ክሎፕን በሁሉም ላይወደዱ ይችላሉ፣ ሊቨርፑልን በሁሉም ላይደገፍ ይችላል ብለን ከወሰድን ነው። ነገር ግን እንዲህ ያለ ስሜት የያዘ ዳኛ ሊቨርፑልን ጭምር ሲያጫውት ስሜቱ በሚወስናቸው የዳኝነት ውሳኔዎች ላይ ተጽዕኖ ያሳድራሉ ብሎ ማሰብ ከተጀመረ አደጋ ነው። በጣም ከባድ ነው የሚሆነው። Okay፣ 2020-21 ላይ ከሆነ ይህንን ያሉት አሁን 2024-25 ላይ ነን። ቪዲዮው ስለወጣ ነው እንጂ አሁን ከድርጊቱ ቆይቷል ማለት ነው። በነዛ ጊዜያቶች ውስጥ እኚህ ዳኛ ሊቨርፑልን ሲያጫውቱ immediately ሄደሽ የምትፈልጊው ነገር ምንድን ነው? የሰሯቸውን ስህተቶች፣ የሊቨርፑልን ጨዋታ መርተው ያውቃሉ ወይ? የየርገን ክሎፕን ቡድን አጫውተው ያውቃሉ ወይ? አጫውተው የሚያውቁ ከሆነ ሲያጫውቱ የወሰኗቸው ውሳኔዎች ከፍትሐዊነት አንጻር እንዴት ይታያሉ፣ እንዴት ይገመገማሉ የሚል ነገር ነው የሚነሳው። ይሄ በሚነሳበት ሰዓት ላይ ሁለት መሰረታዊ አነጋጋሪ የሆኑ ጉዳዮች ተገኙ። በሁለቱም ላይ እኚህ ሰው መሀል ዳኛ አልነበሩም። በሁለቱም አጋጣሚዎች ተመዘው በወጡባቸው ሁለቱም አጋጣሚዎች የ video assistant referee ሆነው ነበረ በጨዋታው ላይ ሚና የተሰጣቸው። የመጀመሪያው ጨዋታ ከአርሰናል ጋር የሚደረግ ወይም የተደረገ ጨዋታ ነበረ። አርሰናል እና ሊቨርፑል ጨዋታቸውን እያደረጉ ካልተሳሳትኩ ያ ጨዋታ 1-1 በሆነ አቻ ውጤት ነው የተጠናቀቀው። በዛ ጨዋታ ላይ የአርሰናሉ ማርቲን ኦዴጋርድ በአርሰናል የግብ ክልል ውስጥ የፍጹም ቅጣት ምት ሊያሰጥ የሚችል ኳስን በእጅ የመንካት ጥፋት አጠፋ። ኦዴጋርድ ኳስ በእጁ ነክቷል። ይሄንን ያያሉ የ video assistant referee ሆነው አሁን የተከሰሱት አሁን የታገዱት ሰው የመሃል ዳኛውን አልረዷቸውም። ኦዴጋርድ ኳስ በእጁ ነው የነካው፣ ናና የሜዳው ዳር አካባቢ ሂድና እይ፣ አርሰናል ላይ ፍጹም ቅጣት ምት መስጠት አለብህ፣ የፍጹም ቅጣት ምት የሚያሰጥ ጥፋት ነው ኦዴጋርድ የሰራው ብለው አልረዷቸውም። ዝም አሉ። ሊቨርፑል ሊያገኝ ይገባ የነበረውን የፍጹም ቅጣት ምት ውሳኔ ሳያገኝ ቀረ። ይሄ ቪዲዮ እንዲህ አይነት መልእክት ማስተላለፋቸው የሰውየው የቪዲዮ ንግግር ምናምን እንዳለ ማንም ሳያውቅ ሃዋርድ ዌብ ወጥተው በዳኞች የበላይ አካል በሆነው PGMOL ኃላፊነታቸው ወጥተው ሊቨርፑል ላይ በደል ተፈጽሟል ብለዋል እኮ በወቅቱ ሊቨርፑል ተበድሏል፣ ሊቨርፑል ይቅርታ ብለዋል። ለሊቨርፑል ፍጹም ቅጣት ምት መሰጠት ነበረበት። የአርሰናሉ ኦዴጋርድ ያጠፋው ጥፋት ፍጹም ቅጣት ምት የሚያሰጥ ሆኖ ሳለ የመደብናቸው ዳኞች ያንን ስላላደረጉ እና እናንተ ልታገኙ ይገባውን የነበረውን የፍጹም ቅጣት ምት ስላላገኛችሁ በጣም ይቅርታ አለፈ። በቃ እንደ አንድ በእግር ኳስ ውስጥ እንደሚያጋጥም አጋጣሚ ተደርጎ አለፈ። የመርሲሳይድ ደርቢ ኤቨርተን ከሊቨርፑል፣ ኤቨርተን እና ሊቨርፑል ባደረጉት በዛ የመርሲሳይድ ደርቢ ጨዋታ ላይ አሁንም እኚህ ሰው ዴቪድ ኩት video assistant referee ነበሩ። በዛ ጨዋታ ደግሞ ምን ሆነ? የኤቨርተኑ ግብ ጠባቂ ፒክፎርድ የሊቨርፑሉን ቨርጂል ቫንዳይክ ኳስ ለማግኘት ይደረግ በነበረ ጥረት ዘሎ ወጣበት። ጉዳቱ ከፍተኛ ነበረ። ከፍ ያለ ጉዳት ነበር ያጋጠመው። በዛ ከፍ ያለ ጉዳት ምክንያት 9 ወር ከሜዳ ራቀ ቨርጂል ቫንዳይክ።
ፒክፎርድ ግን የተደረገው ነገር የለም። አሁንም በ video assistant referee ነታቸው ዴቪድ ኩት አይተው offense የፈጸመው ፒክፎርድ በቀይ ካርድ ሊወጣ እንደሚገባ ማስወሰን ሲገባቸው ያንን አላደረጉም። ሁለቱም incident ኦች ላይ ሊቨርፑል መበደሉን የሚከራከር የለም። በአርሰናል ጨዋታም ይሁን በኤቨርተን ጨዋታ ላይ የመሀል ዳኛው በተለያዩ ምክንያቶች ጥርት ያለ እይታ ላይኖራቸው ቢችልና የተሳሳተ የሚባል ውሳኔ ሳይወስኑ ቢቀሩ በቪዲዮ ደግሞ ደጋግሞ በማየት የውሳኔ ማስተካከያ እንዲሰጡ የመርዳት ስራን የሚሰራው video assistant referee ው ወይም አሁን የተከሰሱት ዴቪድ ኩት አላደረጉም ያንን። አሁን ነዋ እዚህ ጋር ነው ጥያቄ የሚነሳው እኮ ሳምሪ፣ ሊቨርፑልን ስለሚጠሉ ይሆን እንዴ? ለየርገን ክሎፕ ያላቸው ጥላቻ ይሆን እንዴ ውሳኔያቸው ላይ ተጽዕኖ ያሳደረው? ሊቨርፑል ፍጹም ቅጣት ምት እንዳያገኝ፣ የሊቨርፑልን ዋና ተጫዋች ቨርጅል ቫንዳይክን ለ9 ወር ከሜዳ የሚያርቅ ጉዳት እንዲያጋጥመው ያደረገውን ተጫዋች በቀይ ካርድ እንዳይወጣ የሆነው ለሊቨርፑል ባላቸው፣ ለየርገን ክሎፕ ባላቸው የመረረ የጥላቻ ስሜት ነው እንዴ ነው እኮ የምትይው አይደለም። ምንም አማራጭ የለሽ፣ ምንም አማራጭ የለሽ። አሁን November 23 ወይ November 24 ሊቨርፑል የፕሪሚየር ሊግ ጨዋታ ሲኖር እኚህን ሰውዬ ሳታግጂ ቀርተሽ ዴቪድ ኩት የሊቨርፑልን ጨዋታ ይመራሉ ብትይ ሰልፍ አይወጣም እንዴ ሊቨርፑል ደጋፊ? ሊቨርፑልስ react አያደርግም እንዴ? አሁን በሰውየውና በሊቨርፑል መካከል ያለውና በቪዲዮ የተገለጠው እውነት ይህንን ነው የሚመስለው። ይህንን ነው አጣራለሁ መረምራለሁ የሚለው ፒጂሞል። ይህንን አጣርቼና መርምሬ ስጨርስ የምደርስበትን አሳውቃችኋለሁ፣ የምወስደውን የመጨረሻ እርምጃም ታውቁታላችሁ። እስከዛ ድረስ ግን ምንም ጨዋታ ሰውየው አያጫውትም አሉ። ከሊቨርፑል ጋር በተያያዘ አበቃ። ይሄ ነው በቃ፣ ሌላ ምንም ነገር የለም። ግን ጥያቄ ይፈጠራል። ሰውነንና ማሰብ አናቆም፣ እናስባለን። ስናስብ ለካ ዳኛ ከፈለገ እንክት አድርጎ ሊበድልሽ ይችላል ማለት ነው። ለአንቺ የሚገባን ውሳኔ መከልከል ይችላል ማለት ነው። ስሜቱን ይኖረዋል ማለት ነው። ዳኝነት ተብሎ ቢሰጠውም ኃላፊነት ስሜቱን፣ ጥላቻ ከሆነ የጥላቻ ስሜቱን ይኖረዋል፣ ለመበደያነት ሊያደርገው ይችላል። ፍቅርም ከሆነ መጥቀሚያ ሊያደርገው ይችላል ማለት ነው። እዚህ ላይ ነው ወይ ያለ ነው ብለው ሲጠይቁ ነው አስፈሪ የሚሆነው። ለምሳሌ በዘንድሮ የውድድር ዓመት የአርሰናል ደጋፊዎች በጣም በብዙ አጋጣሚዎች ዳኛ ይበድለናል፣ ዳኛ እኛን አይወደንም፣ ዳኛ ይላሉ። ሌላ ቪዲዮ እስክናገኝ ድረስ ምንም ማለት አንችል።
ይሄ የወጣው ቪዲዮ የሚያስደነግጥ ነው እውነት ለመናገር። አንደኛ በዚህ አይነት ስሜት ውስጥ ነገሮችን ስሜታቸውን ለማንጸባረቅ መሞከራቸው ራሱ ግራ የሚያጋባ ነው። ሁለተኛ ደግሞ ከተቀረጹ በኋላ እንዳይወጣ ብሎ ሀሳብ መስጠት ይቻል ይሆናል፣ ግን በዛ ነገር ላይ እርግጠኛ መሆን አይቻልም። አንድ ጊዜ ከተቀረጸ ነገሩ ሊወጣ የሚችልበት እድል እንዳሁኑ ቆይቶም ቢሆን ወይም ቶሎም ቢሆን ብቻ የሆነ ጊዜ ላይ ያንን መረጃ ልናገኘው እንደምንችል ይታወቃል። አንደኛው ሊወጣ ይችላል።
አይታወቅም፣ ግን የመውጣት እድል አለው ነው እንጂ ማን እንደቀረጻቸው በምን አውድ ውስጥ ሆነው እንደተቀረጹ
ግን ከተቀረጽክ በኋላ በዛ ነገር ላይ ይሄ መረጃ ሊወጣ አይችልም ብለህ እርግጠኛ የምትሆንበት አግባብ በጣም ትንሽ ነው።
ለምሳሌ ልጃቸው ቢሆንስ የቀረጻቸው?
እኮ ልጃቸውም ቢሆን አይ ግዴታ እኮ ልጃቸው ብቻ ላይሆን ይችላል ያንን ቪዲዮ የሚያወጣው። የሆነ ቦታ ላይ የልጁን ስልክ ሊገኝ ይችላል። ብዙ አማራጮች አሉ፣ ብዙ አጋጣሚዎች አሉ።
ለእኔ ግን የመጀመሪያው ጥያቄ አንቺም እዛው መልስ ብትሰጭበት፣ ሀሳብ ብትሰጭበት፣ ምን ሲሆኑ ነው እንደዚህ ያለ ነገር የሚቀርጹት?
በጣም
ዝም ብላ አያወሩትም እንዴ? Personal ነገር ነው አይደለ? Feeling ሽ የሆነ አንድን ሰው በተመለከተ ወይም አንድን ክለብ በተመለከተ ያለሽን ስሜት friendly talk ላይ ነው ሊሆን የሚችለው ወይስ interview አይደለም? ምክንያቱም በስልክ ነው የተቀረጸው ምናምን ተብሏል። አንድ ደቂቃ interview የሚባል ነገር የለም። መቅረጽ የሚባለው ነገር ለምንድን ነው የሚመጣላቸው ሰዎች?
እኔም እሱ
እኔ አሁን ለምሳሌ ሰሞኑን ይሄ ከኢኳቶሪያል ጊኒ ሰውዬ ጋር ተያይዞ 400 ከ400 ሴቶች ጋራ የግብረ ስጋ ግንኙነት አድርጓል፣ ሚኒስትር ነው፣ እንደዚህ ነው፣ የቀረው ሰው የለም ምናምን ምናምን የሚባለው ነገር social media ው dominate ያደረገው ወሬ አለ አይደለም። የእውነቴን እኮ ነው የምነግርሽ። ሁለቱም ነገር ነው የሚገርመኝ ለእኔ። ምንድን ምን ቢሆን ነው ስሜት 400 ሰው እስከ መፈለግ የሚያደርስ የሚል ነገር አለ። ግን ከምንም በላይ ግን መቅረጹ ነው የሚገርመኝ። አሁን ሰው የሚያነሳው የቀረጸውን ያወጣበት መንግስታቸው ነው፣ የቀረጸውን ያወጣበት እገሌ ነው ምናምን ይላል።
በጣም
መቅረጹ ነው ግራ የሚገባኝ።
በብዙ አቅጣጫ ነው ነገሩ የታየው። እውነት ለመናገር ከዚህ ከኢኳቶሪያል ጊኒ ጋር በተያያዘ፣ ከፖለቲካም ከስልጣን ሽኩቻም ጋር በተያያዘ ነገሩ በዛ ውስጥም
እና 400ውንም እነሱ ቀርጸውት ነው።
አይደለም፣ የቀረጸውማ የራሱ
ነው። ለምን ቀረጸው እኮ ነው። ምን ይሁነኝ ብሎ ነው የሚቀርጸው?
እኔም በጣም ነው ግራ የሚገባኝ። ግን አዎ የራሳቸው የሆነ እንግዲህ ሌላ ፍላጎት አላማ ሊኖራቸው ይችላል።
አሁን ይህም ዳኛ
በብዙ አቅጣጫ ነው ነገሩ የሚታየው ያልኩትም ከዛ አንጻር ነው። ግን እኛ ወደ ጉዳያችን ስንመለስ በቃ በዚህ ሂደት ውስጥ ካለፍክ የጊኒ ብዙ ነገር ወደ ዳኛችን ብንመለስ የሚያዋጣ እና በቃ አንድ ጊዜ ከተቀረጸ በዛ አይነት እርግጠኛነት ውስጥ ቪዲዮ ሊገኝ አይችልም ብለህ የምትቆይበት እርግጠኛነት ውስጥ የሚያቆይ ነገር ይኖራል ብዬ አላስብም።
ለጊኒ ትተን
ለማንኛውም ግን ሆነ። ይሄ ከሆነ በኋላ ወደ ኋላ መለስ ብለህ እኚህ ዳኛ ከሊቨርፑል ጋር በተያያዘ የዳኟቸውን ያስተላለፏቸውን ውሳኔዎች አሁን ቀደም ብሎ አንተ ስትናገር እንደነበረው ስናያቸው በጣም ጥያቄ ይፈጥሩብናል። በጣም ጥያቄ ይፈጥሩብናል። ምክንያቱም አንድ ጊዜ አእምሯችን አሁን በዚህ ሁኔታ ውስጥ ነው ያለው። እኚህ ዴቪድ ኮት የተባሉት ዳኛ ሊቨርፑልንም የርገን ክሎፕንም ይጠላሉ። በቃ ጥሩ ስሜት የላቸውም። ስለዚህ ሊቨርፑልን እንዲያጫውቱ በሚመደቡበት ጊዜ ሊቨርፑልን የሚጎዳ ውሳኔ ሊወስኑ ይችላሉ የሚለውን ሀሳብ ይዘን ነው መቼም ከዚህ በኋላ መረጃዎቹን ስናይ የምንመለከተው። ሌሎች ዳኞችም ላይ እኔ እርግጠኛ ነኝ ወደኋላ መለስ ብለን በጣም የሚያነጋግሩ ውሳኔዎችን ወስነው ሊሆን ይችላል። በሁሉም ዳኞች ላይ እንደነዚህ አይነት ውሳኔዎች ይገኛሉ። በጣም የሚያከራክር የዳኝነት ውሳኔ ነው ያለው የእንግሊዝ ፕሪምየር ሊግ ላይ። ግን አንድ ጊዜ በዛ ሁኔታ ውስጥ እንድንቆይ ከተገደድን ውሳኔዎቹን ከመጥላት ጋር ማያያዛችን የሚቀር አይመስለኝም።
የሚቀር መሰለሽ በእግር ኳስ ዳኝነት ውስጥ የዳኝነት ስህተት ብለን ለመቀበል የሞከርናቸው የተቀበልናቸው ብዙ ስህተቶች እኮ አሉ፣ ውሳኔ የተዛባባቸው። እነዛን በእግር ኳስ ውስጥ የሚያጋጥም ሰው ሊሰራቸው የሚችላቸው ስህተቶች አድርጎ ለመረዳት እኮ በጣም ብዙ ራሳችንን አልፍተናል። አሁንም እኔም ነገም እንደዛ ነው የማስበው። የእውነት ለመናገር አንድ ዴቪድ ኩት የሚባል ሰው እንዲህ ያደረገ ብዬ በእያንዳንዱ የእግር ኳስ የዳኝነት ውሳኔ ላይ በውሳኔ የማልስማማበት ነገር ሲኖር ከመጥላት ከመውደድ ጋር አያይዤ ራሴን ሳጨናንቅ አልገኝም። የሚሻለኝ እንደዛ ለማሰብ ስለሆነ፣ ግን አሁን የእኚህ ሰውዬ ጥላቻ ወይም ጥሩ ስሜት፣ ጥላቻም ከባድ ነው፣ ግን ጥሩ ስሜት የላቸውም ለየርገን ክሎፕና ለሊቨርፑል የሚለው ከተሰማ በኋላ ግን እንደ ሰው የእሳቸውን ውሳኔ አሻሚ እንኳን ቢሆን ከዚህ ካላቸው የግል ጥሩ ያልሆነ ስሜት ለሊቨርፑል፣ ጥሩ ያልሆነ ስሜት ለየርገን ክሎፕ ጋር associate ልታደርጊው ትችላለች። የእውነት ለመናገር ቅድም ያልናቸው ኦዴጋርድ በእጁ ነክቶ ሪጎሬ ያልተሰጠበት፣ ፒክፎርድ ቨርጅል ቫንዳይክ ላይ ጥፋት አጥፍቶ በቀይ ያልወጣበት የምንላቸው ነገሮች ሌሎች ጨዋታዎችም ላይ አድርገውት እኮ ሊሆን ይችላል። የሚወደዱ
ሌሎች ዳኞችም ተመሳሳይ ውሳኔ ወስነው ሊሆን
ይችላል። ግን መጥፎው ነገር ምንድን ነው መሰለሽ፣ እንደ ተፈጥሮ አስቸጋሪ የሚባለው ነገር የሚመስለኝ እኔ once trust ካጣሽ it's hard to regain it፣ መልሶ ለማግኘት በጣም ከባድ። የእምነት መጉደል ከባድ የሚሆነው ነገር መቼ እንደሆነ ታውቃለሽ? እምነት ሲጎድልብሽ የሚሰማሽ ስሜት አይመስለኝም ለእኔ ከባዱ ነገር መልሰሽ ለማመን መቸገርሽ ከባዱ ነገር እሱ ነው። አይመጣልሽም ቶሎ ማመን። ይሄ ከመከዳት በኋላ መከዳት በራሱ የሚፈጥረው pain አለ፣ ህመም አለ። ግን ከዛ ቀጥሎ ማመን አለመቻል ሰውየውን ከሚጎዳው፣ የካደሽን ሰው ከሚጎዳው በላይ አንቺን ነው የሚያሰቃይሽ፣ አንቺን ነው የሚጎዳሽ። መልሰሽ የማመን አቅምሽን እንድታጪ ስትደረጊ ማለት ነው። በቃ almost አለመኖር በዩ
ልክ ነው። ደግሞ እኛ ማናምነውን ስፖርት መከታተል አንፈልግም። ማለት አሁን ዳኞች በጨዋታዎች ላይ የማይወዷቸውን ክለቦች የሚጎዳ፣ የሚወዷቸውን ክለቦች የሚጠቅም ውሳኔ ይወስናሉ ብለን ማሰብ አንፈልግም። አምነነው ነው በቃ እግር ኳሱንም ሌሎች ስፖርቶችንም መከታተል የምንፈልገው። ደግሞ ይመስለኛል እስካሁንም ድረስ በአእምሯችን ላይ የተገነባው ነገር አይ professional ናቸው እነሱ፣ ዳኞችንም ቢሆን በብዙ ነገር አንጠረጥራቸውም። ብዙ እኮ ነገር ይነሳል ከዚህም በፊት፣ ግን አንጠረጥራቸውም። ውሳኔያቸውን በተመለከተ ስራቸውን አክብረው እና ለስራቸው ታማኝ ሆነው ያንን ስራ እንደሚያከናውኑ በተደጋጋሚ ጊዜ ይገለጻል። ለዛም ነው ደግሞ ይሄ እምነት መጉደል ስለሌለበትም ነው ወዲያውኑ በጣም ፈጣን ልክ ቪዲዮ እንደወጣ ነው በፒጂሞል በኩል እኚህን ዳኛ ለጊዜው መታገዳቸው የተገለጸው። ምክንያቱም consequence ኡ በጣም ብዙ ነው፣ አከታትሎ የሚያመጣው ነገር ከዚህም በኋላ ጨዋታዎች ላይ ጥያቄ እንዲኖርህ ያደርጋል። ከዚህም በኋላ በጣም
የእኔም ጥያቄ ለአንቺ እሱ ነበር። ጥያቄ ምንድን ነው መሰለሽ፣ የእንግሊዝ ፕሪሚየር ሊግ ላይ የሆኑ የእግር ኳስ ዳኝነትን የምታይበትን መንገድ ይቀይረዋል ይሄ incident?
እኔ አይቀይረው።
እኔም አይቀይረውም።
እኔ አይቀይረውም። ማለት በቃ ቅድም ያልኩት ነገር በጣም የሚገዛ ይመስላል።
አሁንም መከራከር ካለብኝ ይከራከራል።
Professional ናቸው። ለስራቸው እና ለሙያቸው ታማኝ ናቸው እና እግር ኳሱንም ደግሞ የሚጠቅም፣ የሰውንም ስሜት ደግሞ ያገናዘበ እና ሙያው የሚፈቅድላቸውን ውሳኔ ነው የሚወስኑት ብዬ ነው ማምነው፣ እንደ ሰው ካልተሳሳቱ በስተቀረ። አሁን ከዚህ በፊት
Human error እና አሁንም እስኪ investigation ኑ ይለቅ፣ ሆን ብለው አድርገዋቸዋል ወይ እንደነዚህ ቅድም የተባሉትን አይነት ውሳኔዎች? እኔ አሁንም ለእኔ ይከብደኛል እንደዛ ነው ብሎ ለማመን። ግን ሆን ብለው አድርገዋቸው ጥላቻቸው ተንጸባርቆ ከሆነ በውሳኔያቸው ላይ በጣም የሚያሳዝን ነው የሚሆነው። የእውነት ለመናገር በጣም የሚያሳዝን ነው የሚሆነው። የሚሉትን እንስማ፣ ምርመራው ይለቅ። ግን ትልቅ ጥያቄ ፈጥሮ አለፈ። አሁን ከዚህ በኋላ በዳኝነት ተበድያለሁ ከሚል ሰው ጋራ አይ እንደ ሰው እኮ ሊሳሳቱ ይችላሉ፣ ነገ ደግሞ እናንተን የሚጠቅም ውሳኔ ሊወስኑ ይችላሉ ምናምን ብለሽ ስታስረጅ፣ ምነው ባለፈው ዴቪድ ኩት ነው ኮት የምትሉት ሰውዬ እንደዚህ ሲያደርግ ምናምን ብትባይ defend ማድረግ
ይከብዳል፣ ይከብዳል። አዎ በጣም ይከብዳል። በዛ ላይ ደግሞ የእንግሊዝ ፕሪሚየር ሊግ ላይ ሲሆን ነገሩን የበለጠ ያጎለዋል። ምክንያቱም ብዙ ስህተቶች የሚታዩበት ነው ዳኝነቱ። በዛው ልክም ደግሞ በጣም ብዙ እግር ኳስ የሚወድ ሰው አዎ የሚከታተለው ሊግ ነው።
ዳኝነት ግን ከባድ ነገር እኮ
አዎ በጣም በጣም
አንድ ነገር ልንገርሽ፣ ዳኝነትን በተመለከተ፣ ዳኝነት ስልሽ የእግር ኳሱን አይደለም፣ የፍርድ ቤት ዳኝነትን በተመለከተ፣ በፍርድ ቤት ዳኝነት እዚህ ሀገር ሳይሆን ውጭ ሀገር ከሚኖሩ ቤተሰቦቼ መካከል አንዱ የነገረኝን ነው የምነግርሽ። ዝም ብሎ ጥሩ ስሜት ይፈጥርብኛል ታሪኩ በራሱ። ምንድን ነው የሆነው? አንድ ኢትዮጵያዊ በሚኖርበት የውጭ ሀገር እየጠጣ ይረብሻል፣ ይገሰጻል፣ አልስተካከል አለ፣ ይረብሻል። ቤት ገብቶ ይረብሻል፣ ጠጥቶ ያሽከረክራል፣ የሆነ የሆነ ነገር ያደርጋል። ከዛ በቃ የሚኖረው የመጨረሻ አማራጭ መክሰስ ነው እና ተከሰሰ፣ ፍርድ ቤት ቀረበ። እዛ ዳኛው በዚህ ኢትዮጵያዊ፣ የእውነት ታሪክ እኮ ነው የምነግርሽ፣ በዚህ ኢትዮጵያዊ ዙሪያ ክትትል እንዲደረግ አዘዙ እና ክትትል ሲያደርጉ ከሰኞ እስከ ሐሙስ አይጠጣም። አይገርም? አርብ Happy Friday ብሎ ይገለብጣል። አርብ እንደዛ ያደርግና ይረብሻል። ከጠጣ ይረብሻል፣ ግን የሚጠጣው አርብ አርብ ነው። ከዛ ይሄንን በድግግሞሽ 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 ሲያደርገው okay የዚህ ሰው ችግሩ አርብ ነው አሉ ዳኛው ማለት ነው። ከዛ በጣም የሚገርመኝን ውሳኔ ወሰኑ። አርብ አርብ እየሄደ እንዲታሰር። እናቴ ትሙት እውነቴን እኮ ነው ያለሽ። ክርስቶስን ከሰኞ እስከ አርብ ድረስ ይሰራል። አርብ ከስራ እንደወጣ ሄዶ ይታሰራል። አርብ ይታሰራል፣ ቅዳሜ ይታሰራል፣ እሁድ ይታሰራል። እሁድ ታስሮ ሰኞ ከእስር ቤት ወደ ስራ ይሄዳል። ከዛ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ ወደ ቤቱ ነው የሚሄደው።
ከዛ አርብ ደግሞ እንደገና ሄዶ ይታሰራል። አርብ፣ ቅዳሜና እሁድን እየታሰረ በዳኛው የተወሰነበትን የእስር ጊዜ ሲጨርስ አንዷን ቀን ቢያዛንፍ ነው የምነግርሽ እኮ። አሁን አርብ ሄዶ ራሱ ፖሊስ አያሳድደውም። ፖሊስ ሄዶ ፈልጎ አምጥቶ ናግባ ምናምን አይለውም። የሚያደርገው ነገር ምንድን ነው? ሄዶ እጁን ይሰጣል። እጁ ላይ ያሉትን ነገሮች ያስረክባል። ለ3ቷ ቀን ይታሰራል። ሰኞ ወደ ስራ ይመለሳል። እችን አንዷን ቀን ቢያዛንፍ በጣም ከባድ ነገር እንደሚገጥመው ያውቃል። ስለዚህ ሄዶ ራሱ ነው እጁን የሚሰጠው ማለት ነው። እሱን ፈልጎ አሳዶ መያዝ ለእነሱ ከባድ ነገር አይደለም። ከዛ the end of the day በጣም ብዙ አርቦችን እየሄደ እየታሰረ፣ ብዙ አርቦችን እየሄደ እየታሰረ ከመጠጡ ስሜት ወጣ። አርብንና መጠጣትን associate ያደረገውን አእምሮውን አላቀቁለት። አሁን እኚህን ዳኛ እንዴት ብለሽ ነው የምትረጃቸው? ረዱት ነው ቀጡት ነው የምትየው?
ረዱት ነው እንጂ በጣም ደግሞ በጣም ያልተጠበቀ ውሳኔ ነው። እኔ ግርም አዎ፣ ምክንያቱም እንደዚህ አይነት ህግስ አለ ወይ?
የሚገርም እኮ ነው በቃ።
ይሄ ነገር አርብ ሄዶ እኮ አርብ ሄዶ አዎ፣ እንደ በየትኛ እንዴት በቃ አዎ፣ አግባቡም ይገርማል መቼም አርብ አርብ እየታሰርክ አሁን በህግ ምናምን እንደዚህ ብትፈልግ ይሄ ነገር ተግባራዊ የሚደረግበትን፣ አዎ፣ እና ለዳኞችም ደግሞ ነጻነት የሚሰጥ ነጻነት አለ።
እጁን ይሰጣል። ካናዳ ሀገር ነው ይሄ።
ያ ይሆናል ተግባራዊ።
እና አሁን ለምንድን ነው ይህንን ጨዋታ ያመጣሁልሽ መሰለሽ? ዳኝነት ትልቅ ኃላፊነት ነው። ዳኝነት መቅጣት ብቻ ነው ብዬ አላምንም እኔ በግሌ። ዳኝነት ቅጣት ሲገባ መቅጣት ሊሆን ይችላል። ነገር ግን ደግሞ እንዲህ ያለ አርቆ የማሰብ፣ ህይወት እንዲቁርጥ እንዲል ማድረግ ሳይሆን አርቆ የማሰብን፣ በቃ ሲያዩት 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 ልጁ አርብ ናት ችግሩ። አርብ እኮ ይበጠብጣል ከጠጣ፣ ምንም ጥያቄ የለው። ስለዚህ እሱን አዘለሉት።
የሚገርም ነው። በጣም ትልቅ ኃላፊነት ነው።
በጣም።
በጣም። እና ይህንን ኃላፊነት የተወጡበት መንገድ ደግሞ እንዳልከው ነው። መቅጣት ብቻ ሳይሆን ሰዎችን ከዛ ነገር ማስተማር ነው እና በቃ ደግሞ የተለመደውን እና ጥሩን ህይወታቸውን በተሻለ መንገድ እንዲመሩ ማገዝም ጭምር ነው። እና ይህ ተግባራዊ የተደረገበት መንገድ በጣም ደስ ይላል፣ ቆንጆ ነው እና እንዳልከው ትልቅ ኃላፊነት ነው ዳኝነት። ያንን የተወጡበትን መንገድ ደግሞ የሚያስደስት ነው። ለማንኛውም
እና መበደያ ስታደርጊው ግን ትልቅ ትልቅ የሚያበሳጭ ስሜት ይፈጥራል። ማለት ይህንን ልጅ ለምሳሌ ቢጠሉት፣ ዳኛው የሚጠሉት ቢሆን፣ ዝም ብለው በቃ ህጉ የሚሰጣቸውን ነጻነት ተጠቅመው maximum ቅጣቱን ቢቀጡት ይችሉ ይሆናል። ገባሽ? በዛች በ room ውስጥ ከሆነ ሰውን የምትገጂውም ሰውን የምትጠቅሚውም፣ ግን በቃ እንደዚህ እንደዚህ ያለም ነገር አለ። ዳኝነት ትልቅ ኃላፊነት ነው። ለማንኛውም እንዲህ ሲሆን አሁን ሰውየው የእውነት ሊቨርፑልን ለመበደል ወይም የርገን ክሎፕን ለማብሸቅ ብለው አድርገውት ከሆነ እኔ ከየርገን ክሎፕ በላይ መበሽቅ ይመስለኛል።
አዎ፣ አይ በጣም።
እኔ መበደልን መሸከም ስለሚከብደኝ ነው።
በጣም ይከብዳል። በዛ ላይ ደግሞ ቅድም እንዳልከው እግር ኳሱ ላይ ያለንን እምነት የሚሸረሽር ነገር እንዲሆን አንፈልግም። ስለዚህ ያም ትልቅ ተጽዕኖ ይኖረዋል ብዬ ነው ማስበው። እንዳልከው ግን ከዚህ ጋር በተያያዘ ተያያዥ መረጃዎች ይወጣሉ። እሱንም ደግሞ እየተከታተልን ለአድማጮቻችን እንነግራለን። መልካም ጊዜ እንዲሆንላቸው ነው የምንመኘው።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.